ፕሮቴስታንቲዝም የሁለት ነገሮች እምነት ነው። By the way አንተም ፊት ለፊት ስለምትናገረው ነው የምነግርህ። አንደኛ የሆድ እምነት ነው። ሁለተኛ የገንዘብ እምነት ነው። አለቀ። ሌላ ነገር የለውም። ሶስተኛውንና ዋናውን ነገር በተለይ Ethiopian Protestantism ን በተመለከተ ይሄ አሁን ያነሳችሁትን issue ስንጨርስ እናወራዋለን። Actor ኤ የኔ ተዋናይ ሸዋፈራሁ ደሳለኝ ትንሣኤን ያውቃሉ? አያውቅም። ትርጓሜውን አያውቅም። Purpose ኡን ምንም የሚያውቀው ነገር የለም። እሱ የተሰጠችውን ነገር assignment ኡን ለመጨረስ እዛ እንትን ሲል ይሄ ቅድም ያልከው ወተር ገተር ምናምን ሲል አይተኸዋል። ሀሳቡ የለም እዛ ቦታ ላይ። ይሄ የልሳኑ ሌሎቹ እኮ በ emotion የሚሉት ነገር እኮ የለም። እሱ audience ኡን እያየ ምናልባት ከቤት ኪራዩ ጋር የሚመጣጠን ሰው አልመጣ ይሆን ምናምን እያለ ነው የሚለው የመሰለኝ። እኔ ያን ነገር ሲያወራ ሀሳቡ ሌላ ቦታ maybe በቂ ምዕመናን አልመጡም ገንዘብ የሚያዋጡ፣ ያ ነገር ያስጨነቀው ሁሉ ይመስለኛል እንጂ በፍጹም ሲጀምር ልሳን ውሸት ነው፣ መጽሐፍ ቅዱስ ላይ የለም እያልኩ አይደለም። ግን እዚህ ፕሮቴስታንቱ church ውስጥ የሚባሉት ወተር ገተር በሙሉ ውሸት ናቸው። አንድም ነቢይ የለም፣ አንድም ሐዋርያ የለም። እሱን እንመጣበታለን በየደረጃው። አሁን በዚህ ላይ discussion ኑን ቀጥሉና እኔ ወደ ታሪኬ በኋላ ላይ እመጣለሁ። አስፈላጊ ስለሆነች ነው stress
በጣም ተመችቶኛል። ወተር ገተር በጣም ተመችቶኛል ጋሻ።
By the way እኔ ብዙ ብዙ ሰዎች ጴንጤዎቹ ምንድን ነው የሚሏቸው መሰለ? መናፍቃን ነው የሚሏቸው። ከአንድ ትልቅ አባት ጋራ፣ ሊቀ ጳጳስ ናቸው። በሳምንት ሁለት ሶስት ቀን እገናኝ ነበር ቤተ ክርስቲያን ውስጥ። ያው በጣም ብዙ አሪፍ አይደለሁም፣ ግን ከትልልቅ አባቶች ጋር የመገናኘት እድል አለኝ። በጣም ብዙ ስለኛም ቤተ ክርስቲያን፣ ስለ ቤተ ክርስቲያናችን በግዝፈት ስለምጽፍ በሬዲዮ ድራማዎቼ፣ በቴሌቪዥን ድራማዎቼ ላይ ብፁዓን አባቶች ለእኔ ጥሩ አመለካከት አላቸው። አንዳንዶቹ ይጋብዙኛል ቤታቸው እና አንድ ጊዜ ነገርኳቸው፣ እንዲህ ያልኳቸው፣ እናንተ መናፍቃን ነው የምትሏቸው፣ እኔ ግን የራሴ ስም አለኝ አልኳቸው። ምንድን ነው አለኝ። እኔ የምላቸው አስተኔ ክርስቲያናት ነው፣ pseudo Christians፣ አስተኔ ክርስቲያናት፣ የውሸት ክርስቲያናት ማለት ነው። Pseudo Christian like pseudopodia ትላለ። አሁን ለምሳሌ አሜባ single cell እንስሳ አይደለ? እግር በፈለገው ሰዓት በፈለገው አቅጣጫ ነው የሚያወጣው። የውሸት እግር ይባላል። Pseudopodia፣ pseudo የውሸት ነው። Podia እግር ነው፣ የውሸት እግር ነው። እና እነኚህ ፍጹም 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 የውሸት ክርስቲያናት፣ አስተኔ ክርስቲያናት ናቸው። እንደው ሰው ልክ ከመናፍቃን ጋር እኩል ይሄንን ቃል አስተኔ ክርስቲያናት የሚለውን ቢጠቀምበት ሁሉ ደስ ይለኛል። አመሰግናለሁ።
አስተኔ የሚለው የምን ቃል ነው ጋሻ ይሉ?
አማርኛ የግዕዝ ቃል ነው።
ውሸት ማለት ነው።
ውሸት ማለት ነው።
የሚገርም ነው። በቃ እኛም እሱን ነው የምንጠቀመው። አገኘን ለዛውም።
የውሸት ክርስቲያናት pseudo፣ እንግሊዝኛው pseudo፣ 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 pseudo Christians or like እንደ አሜባው እግር pseudopodia የውሸት እግር። አሜባ የሚያወጣው የእውነት እግር አይደለም። ወደ ሰሜን መሄድ በፈለገ ቁጥር ክብ ፍጡር ነው ታውቃላችሁ። አንድ ሴል ነው። ወደ ሰሜን መሄድ ሲፈልግ ሾጠጥ ያደርጋታል ሰውነቱን። እንደገና ወደ ደቡብ መሄድ ሲፈልግ ሾጠጥ ያደርጋል በደቡብ በኩል ያለ ሰውነቱን። ስለዚህ እግር ይመስላል፣ እግር አይደለም። ክርስቲያን ይመስላሉ፣ ክርስቲያኖች አይደሉም። ስለዚህ እኔ የምላቸው pseudo Christians ወይም አስተኔ ክርስቲያናት ነው የምላቸው። ይህንን በጣም በስፋት እጠቀምበታለሁ ከዚህ በኋላ። ለመጀመሪያ ጊዜ ነው ለእናንተ የነገርኳችሁ። ለመጀመሪያ ጊዜ ነው ለዓለም ያወጣሁት። እጅግ በጣም በኃይለኛው እጠቀምበታለሁ በቀጣይ ህይወቴ፣ እመኑኝ።
ለእኛም ከፈቀዱልን እንግዲህ እኛም ከዚህ በኋላ አስተኔ ክርስቲያን
ኧረ ውሰዱልኝ፣ እንዳው ውሰዱና እንደ ዩራኒየም አበልጽጋችሁ በትኑት።
በነገራችን ላይ ጋሽ ኃይሉ ገላጭ ቃል ነው። በቃ ገላጭ ቃል ነው።
እኔ ዘፋኝ እያለ ነው ማውቀውና እሱ ይደውልልኝና እንዴት ነህ፣ ደህና ነህ ወይ ምናምን ይለኛል። አለው እንዴት ደወልክልኝ አልኩት። አይ ሰላም ልልህ ነው ምናምን አለኝ። ከዛ እሺ አመሰግናለሁ አልኩት። በዚሁ ስልክ ስልኩን ዘጋ ነው። ከዛ አብራኝ የምትሰራ ልጅ ብላኝ አታውቅም፣ ክትፎ ልጋብዝህ አለችኝ። ቅዳሜ ቀን ነው። ኃይልዬ ክትፎ ልጋብዝህ አለችኝ። ኧረ አልኳት። እሺ አልኳት። በ20 ዓመት ጓደኝነታችን ክትፎ ጋብዛኝ አታውቅም ልጅቷ። ቡና ጋብዛኝ አታውቅም። አውቃለሁ፣ ጴንጤ ነች። ከዛ እሺ አልኩኝና የት እንብላ እዚህ ራሼል ምናምን ስል no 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 ጊዮን ነው አለች። ጊዮን ሄድን። ከዛ special ክትፎ አዘዝኩ ማለት ነው። እሷም የራሷን አዘዘች። እየበላን ከ15 ቀን በፊት የደወለልኝ ጴንጤ መምህር መጣ። ቁጭ አለ አጠገቤ። ገባኝ። አሁን እንግዲህ ትልቁ አሳ ልጠመድ ነው ማለት ነው። ገባኝ። እሺ አልኩኝና እንደዚህ ስለ ጌታ እኮ እንደዚህ መጫወት ማውራት ምናምን አለ ልጁ። እኔም በጣም ደስ ይለኛል፣ በጣም ደስ ይለኛል። አንተ ትፈልጋለህ አልኩት። አዎ አለ። እሺ አልኩና ብዙዎቹ ጴንጤ ወዳጆቼ እንደምታውቀው ቢኒ ድሮ እንደምታውቀው ብሉይ ኪዳን ላይ የሉበትም መቼስ ታውቃለህ። ከዛ ጥያቄ አነሳውና ጣል አደረኩበት። መመለስ አቃተው ልጁ። ቀላል ጥያቄ ነበር የጠየቅኩት፣ አልመለሰው። እስቲ በመጽሐፋችን የእግዚአብሔር ልጆች እነማን ናቸው፣ የሰው ልጆች እነማን ናቸው ብዬ ነው የጠየቅኩት። አሁን ልጅቷ ደነገጠች። ትልቅ አርቲስት ነች፣ ደነገጠች። ቀልቧ ተገፈፈ። ያሸቦ ጣሳ መስላ ቁጭ አለች፣ ነጣች። እየሳኩ እኔ ክትፎዬን ቅርጥፍ አድርጌ በላሁና ተያይዘን ወጣን። ልጁም ደንግጧል። መምህሩ አንድ ሁለት ሶስት ነገሮች ብዬው ለምን አታነብም ከማስተማርህ በፊት ለምን አታነብም ብዬ ተግሳጽ አስመስዬ በሽሙጥ አለንጋ ገረፍ አድርጌው ተያይዘ መኪና ይዟል እሱ እየሄድን እያለ ልጅቷን ዞር ብዬ አየኋት እና እንዴ ማተብ የለሽም እንዴ አልኳት። ሆን ብዬ ነው። ማተብ የለሽም እንዴ ስላት እኔ እኮ Lutheran church ነው ያደግኩት አለችኝ። ደስ አላለኝም። እኔ በጣም አልተመቸኝም። ነው እንዴ? አዎ። Okay እንግዲያው ስለ ማርቲን ሉተር ታውቂያለሽ? አንተ ታውቃለህ አልኩት መምህሩ። የሆነ የዛሬ 800 ዓመት የነበረ ቄስ አይደል አለኝ። አይ አይደለም፣ ማርቲን ሉተር ፕሮቴስታንቲዝምን ከጀመሩት ሰዎች አንዱ ነው። በጀርመን ዩኒቨርሲቲ፣ በበርሊን ዩኒቨርሲቲ የቲዮሎጂ ፕሮፌሰር ነው፣ ቄስ አይደለም አልኩት። እሺ አለኝ። ከዛ እሱ ያው በዛ ጊዜ በካቶሊክ church ቿ misconduct በጣም ይበሳጭ የነበረ ሊቅ ስለነበረ በኃይለኛው እየተቸ ይጽፍ ያስተምር ነበር እና ተከሰሰ አልኩት። ተከሰሰና ቀረበ። የት? የጀርመንና የአውስትሪያ ነገስታት መሳፍንት እና ሊቃውንት ባሉበት ራስን ተከላከል ተባለ። ቢሸነፍ የዝቅዝቅ ተሰቅሎ በድንጋይ እየተወገረ በእሳት ተቃጥሎ ነው የሚገደለው። ያውቀዋል ማርቲን ሉተር። ሰው ቀረበ አልኩ። ጀርመንና አውስትራሊያዎቹ ደግሞ ያው ሮም የነበረችውን የካቶሊክ church መሻማት፣ ጉልበት መንጠቅ ይፈልጉ ስለነበረ ለእነሱም ጥሩ አማራጭ ነበር። ከዛ ቀረቡና ሊቃውንት ጋር ተከራከሩ። ማርቲን ሉተር አሸነፈ አልኩ። ደስ አላቸው ሁለቱ ጓደኞች አበሾቹ እዚህ መኪና ውስጥ አብረውኝ ያሉት። ከዛ አልኩኝ ልወርድ ስል፣ ከመኪናው ልወርድ ስል፣ ከዛ አንድ ቀን ማርቲን ሉተር እያስተማረ፣ ይሄ እንግዲህ መጽሐፍት የምታነቡ ሰዎች ታገኙታላችሁ የማርቲን ሉተርን ታሪክ ስታነቡ። በርሊን አስተምሮ ከዩኒቨርሲቲው ሲወጣ በዛ ጊዜ መኪና የለም፣ ብስክሌት የለም፣ ያው በፈረስ ወይ በእግር ብቻ ነው የሚኬደው። ዣንጥላውን አድርጎ እየሄደ ዝናብ በኃይለኛው ዘነበ። እየሄደ አስተምሮ ሲወጣ ወደ ቤቱ እየሄደ ከዛም መብረቅ አጠገቡ ጣለ፣ ድብልቅልቅ አድርጎ ጣለ። ማርቲን ሉተር ምን እንዳለ ታውቃላችሁ አልኳቸው ጓደኞችን አሉኝ። እምዬ ማርያም አድኝ። አበደ መምህሩ ነው ብለህ አበደ። የመኪናው መሪ ቀጠቀጠ ቀጠቀጠ። አይልም አይልም፣ እናንተ ናችሁ አንብብ። ቅድምም ነግሬሃለሁ፣ መክሬሃለሁ፣ አንብብ። እኔ አይደለሁም ያልኩት ራሱ ማርቲን ሉተር ነው። ስለዚህ እያንዳንዱ ነገ ቅድስት ድንግል ማርያም አድኝኝ ብለሽ ትመጫለሽ ብዬ በሆዴ ሄድኩ። በቃ እንደ ማርቲን ሉተር። ስለዚህ ይሄንንም እነሆ ነግሬያችኋለሁ፣ አሰራጩት። እሷ ራሷ ታድነኛለች ብሎ አይደለም፣ አማላጅነት ነው እየጠራው መስራቹ የፕሮቴስታንቲዝም ቁልፉ ሰውዬ ቢንዬ ቅድም ስላልከው አያስፈልገንም እንድናወረበት እንጂ በዓለም ታሪክ ላይ ከተካሄዱ ትልልቅ ጦርነቶች አንዱ the Great German Farmers War ይባላል። ለ30 ዓመታት የተካሄደ ነው። ዲያቆን እዚህ ላይ ሊረዳን ይችላል። መነሻ ምክንያቱ ደግሞ ፕሮቴስታንቲዝም ነው። አሜሪካ እንዴት እንደተገነባች ጠንቅቀን እናውቃለን። ጠንቅቀን እና አበጥረን አበጥረን ነው የምናውቀው እንዴት እንደተገነባች፣ መሸሻቸው እንደነበረች እናውቃለን። በአሜሪካ ካሉት እስከ ትራምፕ ድረስ፣ ከጆርጅ ዋሽንግተን እስከ ትራምፕ ድረስ ያሉት ፕሬዚዳንቶች ከአንዱ በስተቀር ጆን ኤፍ ኬኔዲ፣ በኋላ ላይ ይሄ ባይደን የሚባለው ሰውዬ፣ ባይደን bisexual ነው ይባላል። ባይደን ከጆን ኤፍ ኬኔዲ በስተቀር አንድም ሌላ ካቶሊክ የምትጠሩት የለም። በጠቅላላ ፕሮቴስታንቶች ናቸው። ለምን ማስረዳት እንችላለን። ከሜይፍላወር ጀምሮ ታሪካቸውን ስለምናውቅ ካስፈለገ ማለት ነው። ዞሮ ዞሮ ያ ጦርነት የተካሄደው አንድም በዚህ በ serfdom ኡ ምክንያት ነው። አንድም በዚህ በፕሮቴስታንት እምነት ምክንያት ነው። 30 ዓመት ሙሉ ጀርመኖች ደም የተፋሰሱት ነው። ከኛ አገር ታሪክ፣ ከኢትዮጵያ ታሪክ ጋራ እኩል በዓለም ታሪክ በ civil war 30 ዓመታት በመዋጋት ከኛ ጋር የሚወዳደሩት ጀርመኖች ናቸው። ይሄ እጅግ በጣም የሚያሳፍረኝ ታሪክ ነው፣ የሚያዝናናኝ አይደለም። ግን እውነቱ ይሄ ነው። ነጥቡን ግን ያዙልኝ። የእምዬ ማርያም ጉዳይ እንዲረሳብኝ አልፈልግም። የወላዲተ አምላክ የኪዳነ ምሕረት ታሪኳ እንዲረሳብን አልፈልግም። ማናቸውም አንድ ቀን እድሜ ከሰጣቸው ይህችን ይለዋታል ባይነኝ እኔ። ሁላቸውም ሁላቸውም ዛሬ የሚነቅፏት ዛሬ እኔ እኮ በጣም ነው ማዝነው የምልህ፣ ትልቅ ሰው እንኳን ይከበራል እኮ፣ እንኳን ወላዲተ አምላክ ትልቅ ሰው። እኔን እኮ በእድሜ ልታከብረኝ ይገባል። ተው ሌላውንና እንዴት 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 የዓለምን መድን የወለደች እናት ትሰደባለች አደባባይ ላይ? ማርያምን አናመልክም። ገብርኤልን ማምለክ ጣዖት፣ ገብርኤል ጣዖት ነው እንዴ? እንደዚህ የሚባልበት ሀገር ላይ ነው እኮ የምንኖረው። ይሄንን የሚሰማ ህዝብ እኮ ነው ያለን። ሰው እኮ ነው፣ ሰው ነው የሚያሳዝነኝ። እነኚህ እቃዎቹ አይደሉም። እነኚህ እቃዎቹ ሰዎች አይደሉም የሚያሳዝኑኝ፣ ህዝቡ ነው የሚያሳዝነኝ። ይሄንን ማስተማር መንገር አለብን። እሱ ነው ነጥቤ ቢንዬ።
ቃለ ሕይወት ያሰማልን ሁለታችሁንም። በነገራችን ላይ በዚህ አጋጣሚ እንግዲህ ማርቲን ሉተር ካላቸው ሌላ ነገር ስለማምላክ ወላዲተ አምላክ በነገራችን ላይ በሰማይ ነች ብሎ ነው የሚያምነው። ከልጇ ጋር በሰማይ ነች ብሎ ነው የሚያምነው በነገራችን ላይ ማለት ነው። እና አጥኑ። ከዛ በተረፈ ግን እመኑኝ ፕሮቴስታንቶች የትኛውም የፕሮቴስታንት አገባብ እርዳታ እንጂ እምነት አልነበረም። ይሄ ነው እውነታው። ይሄን ሁላችሁም ተረዱ መልእክቴ ነው።
እርስዎ ፈርቀዳጅ ሆነው ከመጡ እውነት ለመናገር ቤተክርስቲያኗን ትክሷታላችሁ ብዬ ተስፋ አረጋለሁ። እኔ በግሌ በጣም ነው የማዝነው፣ በጣም ነው የሚሰማኝ እና የጥንቶቹ ብንጠራ ቅኔ ያወቁ፣ ዜማ በደንብ የተማሩ ናቸው። አርቲስት ሌሎ ዘፋኞች ራሱ እንጥራ ብለን በጣም ትልልቆችን ብንጠራ ዲያቆናት ምናምን የነበሩ ናቸው እና ይሄ በድርሰቱም ዓለም ያሉ ሰዎች በጣም አንጋፋ የሚባሉ፣ ለምሳሌ እንደነ አዲስ አለማየሁ ያሉ ቅኔ አዋቂ የነበሩ ናቸው። እንደነ በቅርቡ እንኳ ይሄ ይስማዕከ ወርቁ፣ አሁን ይሄ ዴርቶ ጋዳ፣ ጃንቱጃራ ደራሲዎች እኮ ቅኔን ከነፍጥርጥሩ በደንብ የሚያውቅ የቅኔ ባለሙያ ነው። እነ በእውቀቱ ስዩም እነዚህ የመሳሰሉት አሁን የቅኔ አዋቂዎች ናቸው። እና እኔ ዝም ብዬ አሁን የመጣልኝና የጠራው እንጂ በጣም ትልልቅ ሰዎች በቤተክርስቲያን ውስጥ ቆሎ ትምህርት ቤት ያላለፈ፣ ከየኔታ ገሌ ጋር ነበርኩ ያላለ የለም። እና ቤተክርስቲያኗ ወላ እንትን መካን የወላድ መካን ሆና እንዲሁ ማንም አንዳንዶች እኮ ጭራሽ ቤተክርስቲያኗን አንድም ቀንም ሰላም ለኪ ብለው ሳያውቁ የቀብር ዕለት ነው እዚያ ቅድስት ሥላሴ ሲቀበሩ የምናያቸው። እና እንደው አንዳንዶቹማ እንደውም ጴንጤ ነበሩ ተብለው ነው እዚያ ሄደው የሚቀበሩት። እና ክቡር አርቲስት ኃይሉ፣ እውነት ለመናገር ስጋው ይሄ ምድራዊው ጥበብ ወይንም ደግሞ ዝነኝነቱ ስሙ በሙሉ ይጠፋል እና መልካም ስም ግን ከመቃብር በላይ ነውና ለሃይማኖት ዋጋ መክፈል ተገቢ ነው። ጥበብ ቤተክርስቲያን በጣም የምታደንቅ ናት። ጥበብን ለክታ ሰፍራ በሚጠቅም መንገድ ትሰጣለች። ስለዚህ እየቆረባችሁ እያስቀደሳችሁ እንዳሉት እርሶ አሁን ደግሞ እያስተማሩ፣ እርሶ እንኳን በቤተክርስቲያን ነው የኖርኩ ነው ብለውኛል። በጣም በጣም ትልቅ ነገር ነው እና እንደዚህ ያሉ ሰዎች ደግሞ እውነት ለመናገር በደንብ ስማቸውን መውጣት አለበት። ሌሎችንም አርቲስቶቻችን ለሃይማኖታቸው ታገሉ፣ ደግሞ እምነታቸውን እወቁ በሉልን። እንደ ዝም ብለው ዘለው ገብተው ኦርቶዶክስ ነበርኩ ሲሉ ይኖሩና ማርያም አምላኬ ገብርኤል አምላኬ ሲሉ ኑረው እዚያ ሄደው እንደ ሸዋ ፈራው የሚቀባጥሩት ሰዎች ማቆም አለባቸው። ተማሩ፣ ግቡና ሰንበት ትምህርት ቤት ተማሩ፣ ቴዎሎጂ ግቡ፣ ቅድስት ሥላሴ ግቡ፣ የእናንተ ነው። ቴዎሎጂውንም ተማሩት። አሁን አሁን እያየን ነው። አንዳንድ አርቲስቶች፣ ወጣቶች፣ ሴቶችም ጭምር ቅድስት ሥላሴ ገብተው ቴዎሎጂ እየተመረቁ ነው። ስለ ሃይማኖት ማወቅ ግድ ነው። የጥንቶቹ ቅኔ አዋቂ ናቸው ካልኳችሁ የዘንድሮቹ ዘመናዊዎች ደግሞ የበለጠ ቴክኖሎጂን በደንብ የሚረዱ ሰዎች ወደ ዘመናዊ ትምህርት ገብተው ይሄ ቅድስት ሥላሴ ገብተው ቴዎሎጂን መማር ነው እና በነፍስ መስነፍ ተገቢ አይደለም። ለዚያ ነው ገና ናችሁ፣ በሚገባው እንደሚገባው ቤተክርስቲያን ባደረገችላችሁ ልክ አልወጣችሁም ለማለት ፈልጌ ነው እንጂ አሁን በሚያደርጉት ነገር በጣም በእውነት በጣም ደስ ብሎኛል። እድሜ ከጤና ጋር ይስጦት። የበለጠ ቤተክርስቲያንን ደግሞ አገልግለው በነፍስም በስጋም፣ ብልህ ሰው እንደዚያ ነው። በስጋ ብቻ ሳይሆን ነፍሱን፣ ነፍስ ዘላለማዊት ናት። ስጋ ደግሞ ያው ያልፋል። ያው ይሄ በምድር ላይ ያለው አምሮት የስጋ ፍላጎት በሙሉ እኮ ይቀራል። የሚበሰብሰው የማይበሰብሰውን ይነሳል። ይሄ temporary ነው፣ ያኛው ደግሞ permanent life ነው። ስለዚህ በቀሪ ዘመኖት ቤተክርስቲያንን የበለጠ እንዲያገለግሉ እንዳሉት ነው። እንደ እርሶ ያለ ጀግና በረሃ ወርዶ ለሀገር ነፃነትም በተለያየ መንገድ የታገለ ሰው ለነፍስ መታገል ይከብደዋል እንዴ? ያ በስጋ ነው፣ ይሄ ደግሞ በነፍስ ነው። ጭራሽ መንፈሳዊ ውጊያ ነው። ይሄ መንፈሳዊ ውጊያ ደግሞ አሸናፊ ነው፣ ከመቃብር በላይ ነው። ሰዎቹ ቢገሉን እንኳ በክርስቶስ ሆነን ያው ምን ሆንበት ነው። እና ስለ እምነታችሁ በደንብ ማወቅ፣ ማንም ሰካራም ይመጣና ቤተክርስቲያን ስከሩ እንደምትል ይናገራል። ማንም ዘማዊ ይመጣና ዝሙት እንደተፈቀደ፣ ማንም ይሄ ዝሞ ሲጨፍር ይኖርና ቤተክርስቲያን ጨፍሩ እንደምትል አድርገው የሚናገሩ ሰዎች ካለማወቅ ግምታቸውን ነው፣ የነሱን personal view ነው የሚናገሩት። እና በጣም ደስ ብሎኛል። እንደ እርሶ ያለ አንጋፋ ሰው መጥቶ ስለ ቤተክርስቲያን ሲሟገት ደስ ይላል። መሪዎቹ ሲቀድሙ ትውልዱ ደግሞ ይከተላል። እንደዚያ ነው የሚደረገው። እና እንደው በእውነት 10 ዓመት እና 5 ዓመት እድሜ የቀራቸው ሰዎች የሚፈሩ ከሆነ 60 እና 70 ዓመት ወደፊት የሚጠብቅ ወጣት ቢፈራ ምን ይፈረድበታል? እውነት ለመናገር።
ነኝ ኃይሉ። ስሜ ደግሞ ዲበኩሉ ጌታ ነው። ግጥምጥሞሹ ገርሞኝ ልንገሮት ብዬ።
አይ ገጥሟል ስሙ ራሱ። እኔም ከብዶ የነበረ እንደ ጣሊያኗ ኢትዮጵያ የጣሊያኑ ውሻ እንደገደለችው ሰራተኛ ስሙ ትርጉም ምንድነው ሲሉኝ አይ ታሕተ ኩሉ ብዬ ነው የምተረጉምላቸውና ስሜ ከባድ ነው። አሁን ግን እርስዎ ላይ ግን ሰርቷል። ጌታ የሚል ስላለው ዲበ ኩሉ ጌታ።
የእርሶ የበላይ በላይ ሆነ። ያው ዲበ ኩሉ ማለት የበላይ ስለሆነ በላይን ደገሙት። እኔ ሆብዬ ነው ዲበ ኩሉ ጌታ።
አባቴ
ዲበ ኩሉ ጌታ ያልኩት።
አይ ነው አባቴ ገበሬ ቁና ዘርቶ ቁና ካተረፈ ከስሯል ይል ነበረ እና ቁና የዘራ ሰው ብዙ ነው ማትረፍ ያለበት ይል ነበር። ስለዚህ አባቴ የበላይ ስለሆነ እኔም የበላይ
ነው። ባያውቁት ኖሮ አይሉትም፣ ያን ስም አያወጡትም ነበር። ዞሮ ዞሮ ዲበኩሉ ጌታ ያልኩት እኔ character ኡን የሁሉ በላይ ጌታ ነው ለማለት ፈልጌ ነው።
በተለይ እዚህ ሀገር ያሉ ሰዎች ይጠይቃሉ ስምና ምን ማለት ነው ሲሉኝ all the above።
All the above ይላሉ።
እና በጣም ይከብደኛል። ኦ ይላሉ። አድናቂ ናቸው የዚህ ሀገሮቹ እና የስሜ ትርጉም ከባድ ነው። ለማንኛውም እዚያ መንደሬ በትምህርት ቤት የዜማ ቤት እያለሁ ትንሽ እዚያች ካሉት ትንሽ ይሻለል ነበር እና መምሬ ናቸው። በአንድ አይና እንትን በአንድ አይና ቤት ምንድን ነው፣ በአይነ ስውር ቤት አንድ አይና ብርቅ ነው ነው የሚባለው። እና ከፍ እያልኩ ስሄድ የት ልደበቅ ይሄንን ስም ይዤ እየተማርኩ ነው። ለማንኛውም እንደ ስሜ ለመሆን እየጣርኩኝ ነው፣ ግን መቼም አልሆንም፣ መቼም አልሆንም።
አይ እንደው ወደዛ ጠጋ ይባላል እንጂ ማንም ያንንማ አይሆንም እኮ።
አይሆንም፣ አይሆንም።
ጊዜ የሰው ልጅ ትልቁ ጥረቱ perfect ለመሆን ነው። ግን በፍጹም ከጌታ በቀር perfect የለምና ወደዛ ለመድረስ ነው ግን ትግሉ። ሰው emotion ኑን እየገደለ ሲሄድ በሄደ ቁጥር እንግዲህ ወደዛ perfection ጠጋ ይላል እንጂ በፍጹም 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 ማንም ሰው perfect ሊሆን አይችልም። ብቻ ይታገሉ፣ እርሶ ይድከሙ።
ኧረ እንበረታል። ለምንድን ነው ግን አሁን ደግሞ ሌላ ትልቅ ካህን ገቡ? ኧረ ተው ይተኛበት ወንድማችን፣ ተው ይተኛበት። ተው ተው እያስገባችሁ እዚያው አታሳድሩት። ቀሲስ መላኩ
እሺ አባ።
እና በጣም ነው የማመሰግነው ቢኒ። በጣም እውነት ለመናገር ብዙ ማለት እችል ነበረ፣ ግን ሰዓት ስለሌለህ መተኛት አለብህ። እስካሁን እንዴት እንደቆየ ገርሞኛል። እና እኔ መጋቤ ጥበባት ከቆየን እኔ የለሁበትም፣ እርስዎ ነው ተጠያቂ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
ያሰማልን መላከ ገነት። እኔም ትንሽ ነገር ልበል። አርቲስት ኃይሉ ጸጋዬ እንኳን ደህና መጡ። ስለመጡ በጣም ደስ ብሎናል። ስላወቅኖትም ደስ ብሎናል። እርስዎ ቅድም ሲናገሩ profile ኦትንም እያየው ነበረ። እውነት ነው። በጣም ትልቅ በሙያዎት ትልቅ ስራ የሰሩ አንጋፋ ኦርቶዶክሳዊ አርቲስት ኖት እና አሁን ደግሞ ቤተክርስቲያኔን እምነቴን ብለው ወደፊት በመምጣቶት በጣም ነው የምናመሰግነው። ለሌሎቹም አርአያ ይሆናሉ። መላከ ገነት አሁን ሲናገሩ እንደነበረው በዚህ በኩል አልታደልንም እኛ እውነት ለመናገር ኦርቶዶክሳውያን ነን የሚሉትም አርቲስቶች አንደኛ እምነታቸውን በጥልቀት አያውቁም። ዝም ብለው ድራማ ነው የሚሰሩት። እነሱም በቃ life ኣቸውም የድራማ ስለሆነ ቤተክርስቲያንም መጥተው ድራማ የመስራት ነገር ነው የሚያደርጉት እና በትክክል ገብቷቸው ተረድተው አውቀው ለእምነታቸው የሚቆሙ እንደ እርሱ አይነት አርቲስቶች መኖራቸው በጣም ትልቅ ነገር ነው ለቤተክርስቲያን እና ይበርቱልን። ስላገኘኖት በጣም ደስ ብሎናል። እና እዚህ ያላችሁ follow ያላደረጋችኋቸው ደግሞ follow አድርጓቸው። እኔም follow አድርጌያለሁ እና ይበርቱልን። አርቲስት ጸጋዬ ኃይሉ thank you።
አመሰግናለሁ፣ አመሰግናለሁ አባቴ። እየሰማሁ ነው አስማራ፣ እየሰማሁ ነው። እሺ thank you።
በጣም ለረጅም ዓመት በጣም በጥበብ ዓለም ላይ ከፍተኛ አስተዋጽኦ ያደረጉ በጣም ድንቅ አባት ናቸው፣ ትልቅ አባት ናቸውና ቢንዬ ሰላም ማለት ፈልጋለሁ ሁላችሁንም ስለምታደርጉት ነገር። ያው ጋሽ ኃይሉን ቅድም ሲገቡ እንደጀመሩት ብዙ ነገር participate እያደረጉ አልነበረም፣ ብዙ አልነበሩም እና በዚህ አጋጣሚ ብዙ ነገሮችን መስራት ይችላሉ፣ አብራችሁ ብትሰሩ የሚል comment ብዙ እየሰጠው ነበር፣ ከታች እየጻፈ ነበር።
ሁላችሁንም ሰላም ማለት ፈልጋለሁ። እኔ ብዙም ከእናንተ መማር የምፈልግ ሰው ነኝ እንጂ ብዙ መናገር የምፈልግ ሰው አይደለሁም። ቢንዬ በርታልን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ከልብ እናመሰግናለን። Thank you። በዚህ አጋጣሚ ግን በእውነት ቃለ ሕይወት ያሰማልን ጋሽ ኃይሉ። Table Talk ስለ ማርቲን ሉተር አጠቃላይ የፈረንጅኛ ቋንቋ የምትችሉ፣ ይልቁኑ ደግሞ ኢትዮጵያውያን የሆናችሁ፣ ምናልባት ይህ መጽሐፍም ወደፊት ይታገዳል ብዬ አስባለሁ። በነገራችን ላይ የዶክተር ዲያቆን ያረጋል አበጋዝ መድሎተ ጽድቅ 1፣ 2፣ 3ን አጥኑ። በነገራችን ላይ በጣም ትጠቀሙበታላችሁ። እና በነገራችን ላይ ሉተር፣ ማርቲን ሉተር በጣም ብሶ ገድሏል። በነገራችን ላይ በጣም ብሶ ገድሏል። በነገራችን ላይ አናባፕቲስቶችን ውቅያኖስ መሃል ላይ ወስዶ ገድሏል። ገበሬዎች ገድሏል። በነገራችን ላይ አይሁዶችን ገድሏል። ለዛውም እቅድም አስገድሏል። አሁን የሁሉ ደም ሲፈስ ፕሮቴስታንቱ እግዚአብሔር ካንተ ጋር ነው፣ በርታ። አሁን ትላንትና ዶክተር መለሱ ወጉን አሳይቻችኋለሁ አይደለ? እኔ ከሱ እግር ስር ቁጭ ብዬ ተምሬያለሁ። እኔ እንደ እውነት የማከብረው ሰው ነው። ሰሞኑን ያው ትላንት ነው ከትላንት ወዲያ የዶክተር መለሱ ወጉን ያሳይ የለቀኩት ላይ ማየት ትችላላችሁ። ገዳይ ነው ብሎታል አብይ ማለት ነው። እና ፕሮቴስታንቲዝምን አጥኑ። ከዛ በተረፈ እኔ ለምናገረው ነገር በሀሳብ ልዕልና የምታምኑ ከሆነ ልትጠይቁ ትችላላችሁ ማለት ነው። እንዳልኳችሁ አታቁትም እንትኑን እርዳታውን እንጂ፣ አባቶቻችሁ ራሱ እርዳታውን እንጂ ትምህርቱን አያውቁትም። በነገራችን ላይ ትምህርቱን አያውቁትም። አሁንም ማለት ነው ባይዶ አሁን እነ ጥበብ ወርቅዬ፣ እነ ማነው ስሙ፣ እነ ሸዋፈራው፣ እነ ወንዳፈራው፣ ወንዳፈራው የሚባል አለ ዶክተር፣ እነ ዝም ብዬ ስም አልጠራም ማለት ነው። እነ ጥላሁን ጉግሳ፣ እነ ደበሽ፣ እነ ምናምን ብታምኑም ባታምኑም ኦርቶዶክስን የማያውቁም ፕሮቴስታንቱን የማያውቁም። አሁንም እንትን ናቸው፣ አርቲስት ናቸው። እዛ ዘርዬም ጭምር ማለት ነው። ዘሪቱ ከበደ አሁን አይታችሁ ከሆነ ከፕሮቴስታንት አሁን ለምሳሌ ኦርቶዶክሳዊ ሆነው እነ በዛ ወርቅ ወደ ቤተ ክርስቲያን ሲመጡ ምንድን ነው የሚሆኑት? በነገራችን ላይ በዛ ወርቅን በጣም መወዳት ማከብራት፣ ሌሎቹ አቡዬንም ጭምር ማበረታታት አለብን ብዬ የምናገረው ለምሳሌ በዛ ወርቅ አንዳንዱ ያልገባው ነገር አለ። ልንገራችሁ፣ ስካይላይት ሆቴል እኮ 150 ሺህ ብር ተጠይቃለች። በነገራችን ላይ 150 ሺህ ብር እየከፈሏት እንትን እንድትል ማለት ነው፣ እንድታጫፍር ማለት ነው። እና ለምሳሌ ዘሪቱ ምን ቀየረች? አሁን ፕሮቴስታንቱ ሄዳ ጋ ሄዳ የሆነ ታደሰ የሚባል ያፈቀረችው ሰው ነበረ። አሁን ልክ እንደ ፍቅረኛ እንደሆነ ነገር አሁን ራት በላን፣ shopping ሄደን ምናምን ምናምን እንደሚሉት ማለት ነው። እንደ ቆሎ ጓደኛ ኢየሱስ ምናምን በጣም ነውር እኮ ነው። አምላክ እንዳይባልም በነገራችን ከቲቪ መጥቶ ቁጭ ብሎ አብሮኛ ያየ ምናምን እሱ The Passion of Christ ነው ያየሽው። እሱ ክርስቶስ አይደለም፣ ፊልም ነው። ለዚህ ነው ቅድስት ቤተ ክርስቲያን በቲያትር በፊልም መልክ ክርስቶስ ስላሴ አይሰየምም ብላ ታስተምራለች። በነገራችን ላይ እና የቆሎ ጓደኛ አሁን አንዳንዱ ፈጣሪ ባልሽ ነው ተብሎ ተጽፏል። የምን ባል? ወንዱ ግን አይልም፣ ወንዱ አይልም። እና ሴቶች አሁን ብዙዎች እንደዛ ትላላችሁ። አይ እንደዛ ቃሉ እንደዛ አይደለም፣ አንድምታው ነው። እና እውነታውን ተረዱ።